የሚያዋራኝ ልጅ አለ እና ከጀርመን ተመልሻለሁ ብሏል። እሱ ነው ልጅ አለው ማን ነው? እባክሽን ከአንቺ ጋር ተመሳስሎብኝ ነው ብላ ጻፈችልኝ በውስጥ ማለት ነው። ከዛ ስገባ አታምኑኝም ማለት ነው፣ ራሱ ነው። አሁን እኔ ወስጄ ወርውሬ ከጣልኩት በኋላ እሷን አጥምዷት ነው። የሚገርማችሁ ነገር ደግሞ ከጀርመን ናት ልጅቷ።
ይህ ሰውዬ
በእውነት ነው የምላችሁና እኔ በቃ የእግዚአብሔርን ስራ ነው ልነግራችሁ የምፈልገው። እኔ ሚዲያ ላይ ስወጣ እኔ እንድታወቅ፣ ታሪኬ እንዲታወቅ፣ እሱም እንዲጠላ አይደለም። እኔ ብዙዎች እንዲማሩ ነው። ግን በዚህ ቅጽበት እሱን ያገኛት ሴት መታ እንዴት ትድናለች? እኔ ማለት ጠርጥሬም ገምቼም አላውቅም።
እውነትም የፈጣሪ ተአምር ለምን እንደሆነ ታውቂያለሽ?
በጌታ ፊት እኮ ነው።
ብዙ ሰዎች እዚህ ጋር እንዲወራ አይፈልጉም። ለምንድን ነው ያለፈ ታሪካችሁ ሚዲያ ላይ ወጥታችሁ የምታወሩት? ለምንድን ነው ገበናችሁን ሚዲያ ላይ የምታወሩት? እውይ ይኸው በማውራቷ ስንት ሰው አዳነች፣ ስንት ሰው ዳነ።
በእውነት እሷ ከዛ ደግሞ የዛ ቀን ድጋሚ እዚህ ቤት መግባቴ ማለት ነው። እኔ አልገባም፣ ግን የሆነ ነገር ልቤ በቃ ድጋሚ እንደገና እንትን ማለት አልፈለኩም። ግን ልብሽ በቃ እኔ አውቀዋለሁ የእግዚአብሔር ነገር ሲናገርሽ የለም በቃ ግቢ ግቢ አለኝ ወደዚህ ቤት ማለት ነው። አሁን እሷ ይኸውልሽ እዛ አንቺ ጋር ስናገር የተለቀቀው ቪዲዮ ሰምታ የታገኘኝ ፎቶ የተለጥፏል አታገኝ ድምፄ ነው የምታውቀው። እሷም ይኸውልሽ በአጋጣሚ ነው ወደዚህ ቤት ስታልፍ የኔን ድምፅ እየሰማች ማለት ነው ማክሰኞ ዕለት። ከዛ ስሰማሽ አለችኝ እማውቀው ድምፅ ነው። ከዛ ዝም ብዬ አዳምጣለሁ። ለካ የባለፈው የምፈልጋት ሴት ነች ብላ ማለት ነው። ከዛ ቁጥሯን ሰጠችኝ፣ አወራን። ከዛ እሱ እንደ ባላባት ተንፈላሶ ቪዲዮ ያወራሉ እና እሷ ደግሞ screenshot አድርገው ነበረ። ይሄ በዋትሳፕ ስታወሪ ማለት በቪዲዮ ስታወሪ ሁለታችሁም ይታይ የለም?
እንደዚህ አንቺና አንድ ሰው ከላይ አንድ ሰው ከታች።
አዎ እሱ ነው ብላ ስትልክልኝ፣ አዎ እሱ ነው አልኳትና ከዛ አለችኝ እኔ እግዚአብሔር በቃ ይወደኛል ዛሬ አንቺ እንድትናገር ያደረገሽ ድጋሚ ማለት ነው። እዛ ቤት ማስቢ እዛ ቤት ባልገባ እች ልጅ ገና ትቀጥል ነበር። ምክንያቱም እኔነቴን የእግዚአብሔርን ስራ ግን አያችሁት አይደል? አዎ እኔ በጣም ነው እግዚአብሔር ያስደነቀኝና
ቆይ እሱ ምንድን ነው የሚፈልገው? ጀርመን የምትወስደው ሴት እየፈለገ ነው።
ደግሞ እኮ የሚገርማችሁ ነገር እሷ ለምን እንዳወቀች ገብቷችኋል?
መመለስ
እሷ ይኸውልሽ ስታና እኔ እኮ እንደወረወርኩት እኮ ከ10 ቀን በኋላ ምናምን እኮ ነው ይገርምሽ ነገር። ከዛ
ጊዜ አባክንም ታውቂያለሽ፣ ደቂቃ
እንዴት አድርጎ አዎ። እና ከዛ ምን አለኝ አለች እሷ ጀርመን ከመጣች ደግሞ 2 ወሯ ነው ገና ስትነግረኝ ማለት ነው።
ለራሷ እንድታመጣው ነው እሷን የሚጀነጅናት።
ከዛ አዎ ቋንቋ እየተማርኩ ነው ምናምን ስለው የሆነ የጀርመንኛ ቃል ነገረኝ አለች። ከዛ ጠረጠርኩኝ እንዴ ብዬ አለች። ከዛ ጀርመንኛ እንዴት ቻልክ ደግሞ እሷ ብዙ ስለማቅ ጀርመንኛ አይማርም ሰው ኢትዮጵያ ውስጥ ወይ ፈረንሳይኛ ምናምን አለ አይደል? እና ከዛ በስንተኛው ቀን ግን ደግሞ ስጠይቀው አለች አይ ጀርመን ነበርኩኝ ተመልሼ ነው አለኝ። ስለዚህ የአንቺን ታሪክ ስሰማ በዛ ላይ አዲስ ነው ስትይ ሄደብኝ አንድ ላይ ታሪኩ ለዚህ ነው አለች። እና ምን ልላችሁ ነው እግዚአብሔር አዎ እግዚአብሔር በቃ ይታደጋል። ሌላው ነገር ደግሞ እኛ የምናደርገውን ነገር ስናደርግ በቃ እኛ ስለፈለግን በቃ እኛ ማድረግ ስለ እኔ እንደዛ ነኝ። በቃ ላይ ወጥቼ ብናገር አንድ ሰው አድናለሁ የሚለው ልቤ ላይ ስለመጣ ነው። እና ይሄ ነገር ሲሆን አንድ ሰው ማዳን በራሱ እኔ በጣም ነው ማለት የገረመኝና እሷንም ይኸው አንድ ሁለት share አድርጌላታለሁ። ካለው እመጣለሁ።
ማሬ ብዙ ሰው ድኗል። እዚህ ቤት በሚወሩ ታሪኮች ብዙ ሴቶች ነቅተዋል። አሁን የሚበላ ሴት የለ፣ ልቡን የሚበላ ሴት የለ፣ ገላውን የሚበላ ሴት የለ። አምኖ ፈቅዶ ሰጥቶ ካልሆነ በስተቀር እኔ የባሎቻችሁን የ boyfriend ኦቻችሁን ፎቶ ለጥፉ፣ post አድርጉ ብዬ እናገራለሁ። ያመነኝ አድርጎ ዳነ፣ ያላመነኝ ይኸው እየተበላ ይኖራል። ባልሽ የአንቺ ብቻ መሆኑን ማረጋገጥ ከፈለሽ፣ boyfriend ሽ የአንቺ ብቻ መሆኑን ማረጋገጥ ከፈለሽ post አድርጊው፣ post አድርጊው።
ትክክል። አይ ግን አንዳንዴ ብታረጊያቸውም እንደዚህ ያሉት ደፋር ሰዎች ብዙ ጊዜ ይችሉበታል። እኔ ሳስበው አንዳንድ ጊዜ ይሄ ሰው እንደውም ይሄ hack የማድረግ እኔ እንጃ የሆነ እንትን አለው system አለው ብዬ ነው እኔ አሁን አሁን ዝም ብዬ ሳስበው ማለት ነው።
ምክንያቱም
መታለች እያሉ ነው። ማነው የቲክቶክ ስሟ?
መቲ።
አንዴ guys እናንተ አቁሙና መቲ ትጻፍ። መቲ የሆነ ነገር ጻፊ እህቴ።
መቲ ነው ስሟ።
አንድ ቁጥር ወይ የሆነ ነገር guys እናንተ አንድ ያቁሙ እሺ፣ እንዳገኛት። Moderator አይሻ ካለሽ ሳቢያት please።
እስኪ ቆይ።
ወይኔ በጣም
Yeah፣ እኔ ለእኔ እና ለእኔ ምን ልላችሁ ነው፣ በቃ እኔ ማመን ራሱ ማለት በዚህ ቅጽበትና በዚህ አዲስ በዚህ ሰዓት ይሄ ነገር ይፈጠራል ብዬ አላስብም። ግን እግዚአብሔርን ነው የማመሰግነው። እኔ ሲጀመር በመውጣቴ አልጸጸትም፣ በምንም አልጸጸትም።
ደስ ይላል። በጣም ነው ደስ ያለኝ። እኔ by the way ታሪኩን ሲናገር አንደኛ እሱ እፎይ ይላል፣ ሲተነፍስ ደስ ይለዋል፣ ይቀለዋል።
ገና ብዙ
ሁለተኛ ግን ዋናው ምክንያት፣ እንደውም አንደኛ መሆን ያለበት ምክንያት ታናናሾቻችንን ለማስተማር ነው። እኛ ያለፍንበትን የህይወት ጎዳና ለታናናሾቻችን እዚህ ጋር ስንናገር ታናናሾቻችን እኛን የመታን እንቅፋት እነሱ ነው የመታቸው። ለምን already ተናግረናል። እዛ ጋር እንቅፋት አለ፣ እዛ ጋር እሳት አለ፣ ተጠንቀቁ ብለን ያለፍንበትን መንገድ ተናግረናል። ስለዚህ እኛ ባለፍንበት ነገር እኛ የተሸወድነው መሸወድ ድጋሚ አይሸወዱ። ሌባ ሲሰርቅ የሚጠቀመውን ቴክኒክ ሰው ከተነገረው ይባንናል።
እኔ እንደውም ሳስበው ይህ አሁን ይህች አዲስ ዓመት ትለፍና እጸልይበታለሁ እላለሁ። ፎቶ እንደውም ቢለቀቅ ጉርሻ page ላይም እያሰብኩ ነው የነበረው። ጉርሻ page ላይ ቢለቀቅ maybe ብዙ ሰዎች ሊድኑ ይችላሉ። ወይስ
ካልቻልሽ እኔ ያናግረዋለሁ ጀለሴ ነው።
አዎ፣ እስኪ እናስብበት እና እስከዛ ድረስ አዎ።
ጥሩ ነው። ብዙ እህቶችን ማዳን ይቻላል። ይሄ አላማው በቦሌም በባሌም ብሎ ጀርመን መግባት ነው የፈለገው። አንቺ መበቀል ይፈልጋል። ለምን አንቺ በ2 ወር ጀርመንን bye bye ስላስባልሽው በቦሌም በባሌም ብሎ የሆነች ሴት ወንድም ቢሆን ጠብሶ ብቻ እሱ ጀርመን መግባት ነው የሚፈልገው። ጀርመን የሚወስደው ሰው ነው የሚፈልገው። By
እኔ እኮ ቢያልፍለት ቢገባ እኮ እኔ አልጠላም፣ ግን በቃ ባያጭበረብር ሴቶችን አሁን እሱ ባያጭበረብር
ለምን በሴት ትከሻ ይገባል እንዴ? ለምን በሴት ትከሻ ይገባል?
ነገሩን ነው እና ይሄ ልላችሁ ብዬ ነው። Wow፣ በጣም ስለገረመኝ
ሲቀርብ ለፍቅር ብሎ አይደለም የሚቀርበው፣ ለጥቅም ብሎ ነው። ልክ አንቺ ላይ እንዳደረገው።
ትክክል። በጣም በጣም ደግሞ ውሸቱ ስራ የለው ከአሁኑ ኬት ስራ አንጥቶ ነው እንትን ውስጥ ነው የውጭ ሀገር ድርጅት ውስጥ ነው የምሰራው ምናምን ብሎ ቁጭ ብሎ እሷንም እንደዚህ ያወረሰው እና እግዚአብሔር እሷን በቃ እኔ እንጃ ይወዳታል። በጣም ነው የሚወዳት። እና እግዚአብሔር መልካም ነው። ይህንን ልነግራችሁ ብዬ ነው። በጣም ስለገረመኝ ነው። በቃ ሀቡ ጋር ካገኘው ድጋሚ ገብቼ መናገር አለብኝ ይህን ታሪክ ብዬ የመጣሁት ማለት ነው። እና ተባረኩልኝ።
በጣም ነው ደስ ያለኝ። በጣም ነው የምናመሰግነው ውዴ።
አዎ፣ እሺ፣ አሚን።
ስንት ቀን ውይይት ነበር መሰለሽ የአንቺ ታሪክ? 15 ቀን መነጋገሪያ ሆኖ ነበር ታሪክ። እና በጣም እድለኛ ናት እና የአንድ ሰው ነፍስ አትርፈሻል፣ የአንድ ሰው ህይወት አትርፈሻል። እናመሰግናለን።
አዎ፣ በጣም እግዚአብሔር ነው። አዎ ተባረኩልኝ። እሺ።
የብዙዎችን ደግሞ ያልሰማናቸው የእሷን ስለሰማን ስላየን ነው። የብዙዎችን ደግሞ ያልሰማናቸው ሴቶች
ከዛ ደግሞ አንዳንዶች አሁን የዛ ቀን ሳወራ በውስጥ በቃ ይሄ ነገርሽን ከእንግዲህ በኋላ እየሄድሽ ለምንድን ነው በጠሩሽ ቁጥር አትናገሪ ምናምን ሲሉኝ፣ እንዴ እኔ ሲጀመር ታሪክ አዎ፣ አሁን የዛ ቀን ወጥቼ ስለተናገርኩ ድጋሚ እዚህ ያልኩሽ page ላይ በቃ በጠሩሽ ቁጥር view መሰብሰቢያ ነው እየሄድሽ አትናገሪ ምናምን ምናምን።
ምን አትናገሪ?
እኔ ሰው view ሰበሰባ የእኔ አላማም አይደለም።
ምንድነው ችግሩ?
ምን አገባኝ ስለ ሰዎቹ።
እነሱ ምን እንደዚህ የሚል ሰው ይኸውልሽ ክፉ ሰው ነው፣ ተንኮለኛ።
ትክክል ትክክል።
ያ ሰው view አንቺ አሁን እኔ አንቺ ቤት መጥቼ ታሪኬን ተናግሬ አንቺ view ብትሰበስቢ እኔ ምንድን ነው የምጎዳው? ከኪሴ የሚወጣ ነገር አለ? ይሄ ክፉ ሰው ነው እንደዚህ የሚለው። ለ view መሰብሰቢያ እኮ ነው ታሪካችሁን
የሚጠሩሽ view ዋቸውን ሊሰበስቡ ነው። እንደውም እንትን አልኩ አንድ ሰው ከዳነች እንደውም አንድ ሰው ትክክል።
ምን ችግር አለው? አትያቸው። ሊሰበስቡ አትያት።
አንድ ሰው እንደውም እንዲህ ከዳነ እንደውም አልኩኝ እንዴ እንደውም በየቦታው ሲጀመር የራሴንም እኮ እኔ ከፍቼ መናገርም እችላለሁ። ግን እሱ አይደለም እኔ አላማዬ እሱ አይደለም።
ግን ሰዎች እንዲነቃቁ ነው እና
ራስሽም በእኔም በከሊትም በከሌም ምንም ችግር የለም። የትም ቦታ ዋናው እናስተምር፣ እህቶቻችንን እናንቃ። የትም ቦታ ላይ ፌስቡክ ሆነ ቲክቶክ ሆነ ዩቱብ ሆነ እከሊት ቤት ሆነ እከሌ ቤት ሆነ ዋናው ነገር ምንድን ነው? እኛ አላማችን እህቶቻችንን ማንቃት ነው። እኛ አላማችን በወንዶች የምትሸወድ ሴት፣ ወንድ ልጅ ቁጭ አድርጋ የምትቀልብ፣ okay፣ በሴት ብር የሚተዳደር ወንድ፣ የሴት ቅምጥ የሚባል፣ ድሮ ድሮ ሴት ነበረች ቅምጥ፣ አሁን ደግሞ ወንድ ሆኗል ቅምጥ። የሴት ቅምጥ ወንዶችን ማጥፋት፣ በሴት የሚተዳደሩ ወንዶች ማጥፋት፣ ወንድ እንደ ድሮ አስተዳዳሪ እንዲሆን፣ ሁለተኛ የማገጠ ባል አቅፈው የሚያድሩ ክብረ ቢስ ሴቶች እንዲጠፉ፣ ክብራቸውን ጠብቀው ሲማግጥ አውጥተው እንዲጥሉት። ይሄና ይሄ ነው ዓላማዬ። ይህንን ደግሞ በህይወት እስካለው አስተምራለሁ። የሚማግጥ ወንድ አይኖርም ትዳር፣ ከሚማግጥ ወንድ ጋር ትዳር የለም። ስትማግጥ አውጥታ ጥላለች። እንዳባወራ ደግሞ ታስተዳድራታለህ። ሰርተህ ጥረህ ግረህ ታኖራታለህ። ሰርታ ታግዝሃለች። ግን ለትዳር ስትታመን።
ተባረኩልኝ። በቃ መልካም ጊዜ ይሆንላችሁ።
በጣም እናመሰግናለን ማሬ።
እንጂ ትደማርጋችሁ።
አይሻ፣ አሁን ዋትሳፕ ላይ profile ሏን እምልክልሽን ልጅ እምልክልሽን እናት አስገቢያት።